ሰላም የተወደዳችሁ የዶንኪ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ ያለነው በስምጥ ሸለቋ እንቁ በአዳማ ከተማ ነው ያለነው። ናዝሬት እምዬ ያደግንባት ሀገራችን ናዝሬት መተናል። ለበረከት፣ ለፍቅር፣ ለደስታ ነው የመጣ ነው። ለበረከት ስራ ነው የመጣ ነው። እሁድ ነው ቀኑ ዛሬ። አንድ እናት ቤት እንገባለን። ኑ አብረን እንግባ። እንዴት ናችሁ? ሰላም ናችሁ? እንዴት ነው? ሰላም ነው? እንዴት ናችሁ? ማማዬ ደህና ነሽ? እንዴት ነሽ? አለን አለን። እዚች ጋር ሰላም እንዴት ናችሁ ተመልካቾቻችን? እንግዲህ ከአዲስ አበባ ተነስተን በጠዋት አሁን አዳማ ናዝሬት ደርሰናል። ዛሬ በሚኖረን ቆይታ ደግሞ ከወንድማችን ከሀሰን ቤተሰቦች ጋር ነው ትንሽ ጊዜ የምናሳልፈው። እስከ መጨረሻው አብራችሁ እንድትቆዩ እንጋብዛችኋለን። እንተዋወቅ እስኪ ማማዬ፣ ማን ነው ስምሽ?
እኔ ሀሊማ።
ሀሊማ። ለሀሰን አንቺ ምን ሆነሽ?
እናቱ ነኝ።
እናቱ። ስንት ልጆች አሉሽ ሀሊማ?
አራት።
አጠቃላይ አራት ናቸው። እሱም ልጅሽ ነው?
አዎ።
የመጀመሪያው እሱ ነው?
አይደለም፣ እሱ መጨረሻ ነው።
ኧረ ተይ።
አዎ።
ግን ትልቅ ነው ይመስለው ረጅም ስለሆነ። የመጀመሪያው ማን ነው?
መጀመሪያ አግብታለች።
እሺ።
ከዛ ቀጥሎ እሷ ናት።
እሺ።
ከዛ ሀሰን ነው። ከሀሰን እሷ፣ ከእሷ እሱ ነው። እሱ መጨረሻ ነው።
የሚገርም። ሀሊማ፣ ሀሰን ስንት አመቱ ነው?
ሀሰን 25 አመቱ ነው።
25 አመቱ ነው።
አዎ።
ሀሰን ትንሽ የጤና ችግር እንዳለበት ነግረሽኛል። እስኪ የሀሰንን የጤና ጉዳይ በደንብ ንገሪኝ።
አዎ፣ ሀሰን በልጅነቱ በጣም ነበረ ራሱን ይመታ ነበረ።
እሺ።
አንዳንድ ሕክምና ምናምን ካደረግን የባህል መድኃኒት ትንሽ እሱ ቀነሰለት። አሁን ግን የሚጥለው በሽታ አሁን 17 ነው 16 አመቱ ነው። ያው ያለ ኪኒን አይተኛልንምም። ያው አንድ ቀን ካልወሰደ ይጥለዋል። በዛ ነው አሁን ያለን ችግር ይሄ ነው። እንዲህ ነው የህመሙ አይነት። ለረዥም ጊዜ ነው ግን 2 አመት ከ6 ወር ላይ ነው የጀመረው ህመሙ።
ምን ይባላል ህመሙ?
ኦቲዝም ነው ያሉን።
ኦቲዝም።
አዎ።
እሺ፣ መናገር ይችላል?
በፊት ይናገር ነበር። ከ2 አመት በፊት ህፃኑ ነው ይናገር ነበር። ወደቀና መናገሩንም ተወ፣ አቆመ።
አሁን ምንም አይናገርም?
አይናገርም። ይሰማል እንጂ አይናገርም።
ግን የምትነግሩትን ነገር ይሰማል?
ብዙም አይታዘዝም።
ለምሳሌ ምግብ ብላ ወይም ደግሞ ውሃ ጠጣ፣ ይሄን ስጠኝ ምናምን ይሰማል?
አልፎ አልፎ አንዳንዴ ብላ ጠጣ ያውቃል፣ ግን እቃ ምናምን ማቀበል አያውቅም።
መራመድ መንቀሳቀስ ይችላል?
አሁን እንዳልነገርን በቅቺ ነው 2 ወር አካባቢ ደከመብን እንጂ እንደውም እንቅስቃሴ በጣም ነበረው።
ግቢ ውስጥ ምናምን ይንቀሳቀስ ነበር?
አዎ፣ ግቢ ሳይሆን ቤት ውስጥ በቃ አንዳንድ ነገር ማጥፋት ምናምን ነበረ። አሁን ግን አንድ 2 ወር ያው መሄድም እንትን ብሎ ተስኖት እንደዚህ እንትን እየያዝን ነው ወደ ሽንት ቤት የምንወስደው።
በራሱ መመገብ ይችላል?
እኛው ነው የምንመግበው።
እሺ፣ መጸዳዳት?
ኧረ እኛው ነን፣ አይጸዳዳም።
በራሱ አይጸዳዳም?
አይጸዳዳም።
ሌላስ የእናንተን እንክብካቤ ድጋፍ የሚፈልገው ምን ምን ላይ ነው?
ያው ምግቡንም መጸዳዳት ላይም መልበስም፣ አሁን ልብስ እናንተ ስትወጡ ያውልቃል። አሁን በግድ አልብሰነው ነው። እቺን 2 ወር ደግሞ ከባሰበት ወዲህ ልብሱንም እምቢ ብሎናል።
መባስ የባሰበት እንዴት ነው? ምልክቶቹ ምን ምን ናቸው?
መሄድ አቃተው። በቃ ድክመት አለ። መቀመጥ ሁሉ አይችልም። በቃ መተኛት ብቻ ነው የሚፈልገው።
እሺ። የት ነው የተወለደው?
የተወለደው ሳውዲ ነው።
ሳውዲ አረቢያ። እዛ ነበር የምትኖሪው አንቺ?
አዎ፣ እዛ ነበር የምኖረው። እዛ የውጭ ዜጋ አይረዱም። ለዛ በሀገርሽ ሙምኪን መፍትሄ ሊኖረው ይችላል፣ ይዘሽ ግቢና እስኪ ሞክሪለት ነበር የሚሉኝ ዶክተሮቹ።
እሺ።
እሱ አይሰራ እኔ አልሰራ እሱን እንትን ብለን እኔም ብቻዬን ማንሳት ስለማልችል እሱን ይዤዋለሁ ልጁን። ከመጣ ወዲህ ያው ትምህርቱንም አይማርም።
ከየት ከመጣ?
ከሳውዲ ከመጣን ወዲህ ማለት ነው። አሁን 4 አመታችን ነው። ብቻዬን አልችለውም፣ አይታዘዝልኝም ደግሞ ለእኔ አንድም እሱን ይሰማዋልም ትንሽ የውጭ ሰው ይሰማል፣ ከኔ ጋር ብዙም እሺ አይልም። እኔን ጉልበትም ይፈልጋል።
እዛ እስከ ስንት ተምሮ ነበር እሱ?
እስከ 10 ተምሮ ነበረ።
ከ10 ነው ያቆመው ወደዚህ ሲመጣ?
ሲመጣ አቋርጦ መጣ 2 አመት ሲቀረው።
ሳውዲ አረቢያ ስንት አመት ኖርሽ?
ወደ 30 አመት ኖርኩኝ።
እንዴ በጣም ብዙ ነው።
አዎ።
Wow! እንዴት ነው? በስራ ነው በትዳር ነው? እንዴት ነው እዛ የነበረው life?
አንድ 5 አመት ሰራው። ከዛ በኋላ አገባሁኝ። ያው እነዚህ ልጆች።
ኢትዮጵያዊ ነው ያገባሽው?
አዎ።
እዛው ተገናኝታችሁ?
አዎ።
ከዛ ስንት አመት በትዳር ኖራችሁ?
25 አመት።
አቤት በጣም ትልቅ ዘመን ነው።
26 ዓመት።
እዛው ሳውዲ አረቢያ።
አዎ።
ከዛስ?
አሁን እሱ አንድ 2 አመት ሊሆነው ነው አርፈዋል። እኛ እዚህ ነን።
ነፍሳቸውን ይማር።
አሜን።
እዛ ስትኖሩ ስራ ትሰሪ ነበር?
አልሰራም።
ያው ከማግባቴ በፊት ሰራ ነበር። ልጆቹን ከወለድኩ ወዲህ መስራት የለም፣ ያው ልጆችን መያዝ ነው።
እንዳልሽኝ አንቺም አትሰሪም፣ ወንድ ልጅሽም ትምህርቱን አቋርጦ ወንድሙን እየተንከባከበ ነው።
አዎ።
ሴቷ ልጅሽ እሷ ያው ትማራለች ብለሽኛል።
አዎ።
ስንተኛ ክፍል ነች?
አሁን ለጊዜው ከዛ ጨርሳ ነው የመጣችው እሷ።
ጥሩ። ኢትዮጵያ ውስጥ ሐኪም ቤት ከመጣችሁ ወስደሽው ታውቂያለሽ ሀሰንን?
አዎ ወስጄዋለሁኝ። ግን እኛ ያሰብን እኔ የተባልኩትን ቦታ ልደርስ ግን አልቻልኩኝም። ከዚህ በፊት አምጥቼው ለዚህ ለሚጥለው በሽታ ብቻ ሕክምና አለ ተብዬ ነበረ።
እሺ።
አሁን ደግሞ ስጠይቅ ያ ሰው ዘግቶ ተመልሷል፣ ወደ ውጭ ሀገር ነው የሚሉኝ።
የት? እዚህ አዳማ ላይ ነው ወይስ አዲስ አበባ?
አዲስ አበባ ላይ ነበር ቦታ አለ የተባለው።
ታዲያ አሁን እናንተ ተስፋ የምታደርጉት መፍትሄ ምንድን ነው?
እንደው ለዚህ ለሚጥለው እንኳን ሕክምናው ተገኝቶልኝ እሱን እንኳን ቢታገስለት እና ሌላም ሕክምና እንግዲህ መቼም ከተጀመረ የሚጠፋ አይመስለኝም። ዶክተሩም እዛም እንዳለኝ ሕክምና ይኖረዋል፣ እዛ ይከታተል ነበር።
ምግብ አሁን እሱ በራሱ ይመገባል? በቀን ሶስት ጊዜ ሁለቴ ይመገባል?
እና ነው የምናበላው። እና ነው የምናበላው እንግዲህ ያለበለዚያ አይችልም።
ግን ስታበሉት ግን ይበላል? ይረጋለታል?
እንደ በፊቱ ግን ፍላጎት የለም። አሁን ከደከመ ወዲህ ምግብ ፍላጎቱ እንደ በፊት አይደለም። የሚወስዷቸው ክኒኖች ሁሉ ምግብ የሚያስበሉ ናቸው። ሰሞኑን ግን ትንሽ ከበላ አይፈልግም። እንደ በፊት አይደለም፣ ከደከመ ወዲህ ማለት ነው።
ህመም አለው አሁን?
ቢያመውም መናገር ስለማይችል አይነግረንም። ትንሽ ሰሞኑን ራጅም ሲነሳ ሳምባው ላይ ትንሽ የሆነ ችግርም ነገር አለ አሉን። እሱ አልነገረንም እንግዲህ።
ህመም ሲኖረው ምልክት አያሳይም?
አዎ በቃ በመተኛቱ ምናምን ነው የምናውቀው።
የምታውቁት። መተኛት ያበዛል።
ያበዛል። አዎ።
25 ዓመቱ ነው ያልሽኝ?
አዎ 25 ዓመቱ ነው።
ወጣት ነው። እንተዋወቅ እስኪ ከአንተም ጋር፣ ስም ማን ነው?
እኔ ሁሴን አማን ነኝ።
ስንት ዓመት ነው አንተ እድሜ?
20 ዓመት።
20። ሀሰን ስላለበት ሁኔታ ማለት የምትፈልገው ነገር አለ?
አይ እሱ በቃ ከዳነን በቃ ትልቅ ነገር ነው። በቃ እሱ በሰላም ከመጣ ከዚህ በሽታ ለና ትልቅ ነገር ነው እና ኢንሻአላህ አላህ ኸይር ያድርገው።
አሜን። ትምህርትህን አቁመሃል አንተ ከ10ኛ ክፍል?
አዎ ከ10ኛ ክፍል አቁሜ ነበር እና እሱን brother ን ለመያዝ ማገዝ ያስፈልጋል።
እሱን ለመንከባከብ ነው።
ብቻ mother አችልም እና በተቻለ መጠን ልጁን እያዝን ነው ኢንሻአላህ።
አሁን የሚያስፈልጉ ነገሮች አሉ። ምናልባት መድኃኒቶች፣ ዳይፐር።
ያው በየጊዜው ክትትል ያደርጋል ከዶክተር፣ ለ3 ወር ይጽፉልናል። አንዳንዴ አሁን ቀይ መስቀል እና ኃይለ ማርያም ካላገኘን ውጭ ትንሽ ወደድ የሚሉብናል። ይሄን ካልወሰደ እንቅልፍም አይተኛልንም፣ ይጥለዋልም። የሚጥለው በተኛበት ነው የሚመጣበት።
በቃ ይህን ከተባ በቃ ከባድ ነው።
ማቋረጥ የለበትም አንድም ቀን።
የነርቭ ናቸው።
አዎ ሁላቸውም።
ለሚጥለውም ለባህሪውም እዛ ውስጥ አለ።
አሁን የምትኖሩበት ቤት የኪራይ ነው ወይስ እንዴት? ኪራይ አለባችሁ? የወር ኪራይ?
ክራይ የለብንም፣ ግን ያው በውርስ ከሌላ ሴት የሚወለዱ ልጆች ስላሉ ከኔ ገንዘብ ይፈልጋሉ።
እሺ።
እንዴት እንደምናደርግ እንጃ፣ ወይ ተሽጦም ነው እንዴት እንደምናደርግ። ተካፋዮች አራት ሚስት ነው የነበራቸው። እነዛ ልጆች ደግሞ ከአባት ይሰጥ ለውርስ እንደዛ ነገርም አለ። አላወቅነውም ገና እንዴት እንደምንሆን። ልንሸጥም እንችላለን፣ ግን የራሳችን ነው ለጊዜው።
ከትልልቅ ወጪዎች አንዱ ቤት ኪራይ ነው። ቀጥሎ ደግሞ አስቤዛ የሚባል ነገር አለ።
አስቤዛ።
ስንት ልጅ ነው ያልሽው? ሶስት ልጅ ይዘሽ፣ አንድ ታማሚ ልጅ ይዘሽ የሚበላ የሚጠጣ ያስፈልጋል። ንጽህና መጠበቂያ አለ፣ መብራት ውሃ አለ፣ መድኃኒት ይገዛል፣ ሆስፒታል መሄጃ፣ የትራንስፖርት ብዙ ነገር ነው ያለው።
አዎ።
ያው አሁን ኑሮ ደግሞ ተወዷል።
አዎ።
ይሄን ሁሉ የምታሟየው ከየት እያመጣሽ ነው?
አባትየው እንደሞተ አባትየውን የሚያውቁ ሰዎች ከዛ ይልኩልን ነበረ። በቃ አሁን ለ6 ወር እንደረዱኝ ኮሮና መጣ። የለም አሁን እሱም እና በዛን ጊዜ በያዝኩት ነው እየወጣሁ ያለሁት አሁን።
ቤቱ እንደዚህ ባዶ የሆነው ለምንድን ነው? እቃ የላችሁም? የቤት እቃ?
አሁን ለጊዜው መጀመሪያ እሱ እየወደቀ ሲያስቸግረን ማድቤት እዚህ ነበር ማድቤት፣ የማድቤቱን እቃ ወደ ማድቤት መልሼው ነው ባዶ የሆነው።
እሺ። ይሄ እሱ እንደ ልቡ እንዲንቀሳቀስ ነው።
አዎ ሽንት ቤትም መሄድ ስለማይችል ስላቃተው እቃ ሁሉ አወጣን ለሱ ብለን ነው።
ያ ዌልቸር የሱ ነው።
አዎ።
ሐኪም ቤት ምናምን ስንወስድ ያው ባጃጅ ኮንትራት እያመጣን ግቢ ካልገባ ስለማይሄድልን በዚህ እንትን ብለን ነው በባጃጅ ኮንትራት ነው የምንወስደው ስንወስደው።
አይራመድም? ይራመዳል ነበር?
በፊት ይራመድ ነበር፣ ግን አሁን ስለደከመ ከበደው መሄድ። በወር አጣ። በወር የለም።
ለምሳሌ አንዳንድ እናቶች የስነ ልቦና ድጋፍ ራሱ ያስፈልጋቸዋል። በጣም ተጎድተዋል በስነ ልቦና ማለት ነው። ማህበራዊ ኑሮ አያውቁም፣ ለቅሶ አይሄዱ፣ ሰርግ አይሄዱ።
አሁን እንደዛ እኔ እዛም ሆኜ የትም አልሄድም። ልጆቹን ነው እንጂ የምልከው እንኳን ዘመድ ቤት ከሆነ የትም ለቅሶም ሰርግም የትም ቦታ አልሄድም። አሁንም እዚህም እንደዚያው ነው። ጥዬው ሄጄ ምን እንዴት እቀመጣለሁ እዛ ሄጄ ሰው ጋር።
የእሱ መታመም እንዳለ ሆኖ አንቺ በግልሽ ራሱ ምን ይሰማሻል? ምን ሲሆን ነው የሚከፋሽ? በጣም የምታዝኝባቸው አጋጣሚዎች የሉ?
አዎ፣ አንዳንድ አጋጣሚ መሄድ የሚገባኝ ቦታ ስቀር በሱ ምክንያት፣ በዛም ደግሞ ዋና ደግሞ ከኔም ካለመሄድ የእሱ ህመም ነው እንትን የሚሰማኝ።
አይደለ?
አዎ፣ የእሱ ህመም በቃ።
እሷ ላይ ያለውን ጫና እንዴት ትገልጸዋለህ? እናንተስ ላይ ያለው እንደ ወንድም አንተም ትምህርትን አቋርጠ ነው። ከስነ ልቦና አንጻር አሁን ድጋፍ አንዳንዴ ድጋፍ ሲባል የገንዘብ ብቻ ይመስለናል ሁላችንም። ግን ምን ምን አይነት ድጋፍስ ያስፈልጋል ከገንዘብ ባሻገር?
ያው በቃ የመተሳሰብ፣ በቃ አብሮ መቆም፣ አብሮ መተጋገዝ ነው። ከዛ በላይ የሚያስፈልገው ያው የብር ነገር ይመጣል ኢንሻአላህ ይሄዳል። ግን በጣም አብሮነት እስከ መጨረሻ መቀጠል ነው እና በቃ እስከምነሳለን ማለት ነው።
ሞራል ትብብር።
Psychologically አንተ ይሰማሃል አንዳንዴ?
እና ለመድ ነው።
ለመድከው
ለመድ ነው በቃ ምንም ማድረግ አይቻልም።
እንጂ ጓደኞቼ ተምረው እኔ ቀረው ምናምን የሚል ስሜት አይሰማህም?
አይሰማኝም ብዙም። ያው እንግዲህ ግን ለመማር አላማ አለኝ ኢንሻአላህ አላማ አለኝ።
ሌላው ደግሞ ኢኮኖሚ ችግር እዛ ላይ ደግሞ ምንድነው ለምሳሌ እናንተ ይሄ ልጅ እንክብካቤ ስለሚፈልግ ብር ብታገኝም ሰርተሽ የማተኪው ብር ከሆነ ያልቃል።
ያልቃል። አዎ።
So አሁን ለምሳሌ ልትሰሩ የምትችሉበት እድል ብር ቢገኝ አንቺ አሁን መንቀሳቀሻ ቢኖርሽ ልትሰሪ የምትችይበት እድል አለ ስራ?
እንግዲህ የእሱ ሁኔታ አንድ እንትን መላ ካላገኘልን የሚከብድ ይመስለኛል።
መስራት አይቻልም።
አዎ፣ ይከብደናል በጣም።
በፈረቃ መጠበቅ ምናምን አይቻልም።
እንግዲህ በፈረቃ ከሆነ ነው እንጂ ትተነው ከሄድን ብቻውን።
አለዛ እዚህ ውስጥ አሁን እሱ ባለበት ምን ሊሰራ ይችላል?
እዛች ቦታ ላይ የሆነ ቤት ምናምን ሰርተን ለማከራየት ምናምን ተብሎ።
ቋሚ ገቢ ማለት ነው።
አዎ።
አዎ፣ አንቺን የማይፈልግ።
አዎ።
አሁን እናንተ በዋናነት የምትፈልጉት ግን ሀሰን ሕክምና እንዲያገኝ ነው።
አዎ።
ቀረ የምትለው ነገር ማለት የምትፈልገው ነገር ካለ እድሉን ልስጥ።
ብቻ ስለ ሕክምና ብቻ ነው እርዳታ ካለ እሱ ነው ያው ትልቅ ነገር።
አይደለ? ልክ ነው። ማማዬስ ቀረ የምትይው መጨረሻ ላይ?
አዎ፣ ዋና የእሱ ሕክምና እንደሱ እንዳለው ሕክምናውን የሚገኝበት መንገድ ብትረዱን።
በጣም ጥሩ።
ጥሩ።
እንግዲህ ፈጣሪ ይማረው፣ ከአምላክ ከእናንተ ጋር ይሁን።
አሜን።
የተሻለ ውጤት ላይ ለመድረስ ያብቃል።
አሜን ረብ። እሺ።
በጣም ነው የማመሰግነው።
እኛም እናመሰግናለን።
አሜን።
እናመሰግናለን።
ተመልካቾቻችን የዛሬው ቆይታችን ይህን ይመስል ነበረ። እስካሁን አብራችሁን ስለቆያችሁ እናመሰግናለን። በዚህ ዙሪያ እንዲህ አይነት ሕክምና የት እንደሚሰጥ የምታውቁ ሰዎች እባካችሁ እዚህ ስር ባለው ስልክ እየደወላችሁ ለእናቱ እዚህ ሐኪም ቤት፣ እዚህ ሆስፒታል፣ እዚህ ከተማ፣ እዚህ ሀገር ይሄ ሕክምና አለ ብትሉና ብትጠቁሙን፣ እዚህ ላይ የምትሰሩ ዶክተሮችና ባለሙያዎች ደግሞ ካላችሁ እየደወላችሁ እዚህ ቦታ ይዘሽው ነይ ብላችሁ እንድትነግሩን በእውነቱ በፈጣሪ ስም ጥሪ አቀርባለሁ። እስካሁን አብራችሁን ስለቆያችሁ እናመሰግናለን። በነገው ምሽት በሌላ ስራ እንገናኛለን። ሰላም እደሩ።